ቀዋዒዱል አርበዓ ክፍል 3። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ولا أمن إلا للمؤمنين وأشهد أن لا إله إلا الله وحده لا شريك له ولي الصالحين وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ የቀዋዒደል አርበዓ የኪታብ ቂራአት ትምህርት ተከታታይ ወንድም እህቶቼ እንደምን አላችሁልኝ? ኢንሻአላህ በአላህ ፈቃድ እንግዲህ ዛሬ ክፍል 3 ፕሮግራሜን ይዤ ቀርቤያለሁኝ ማለት ነው። ትምህርታችን እንግዲህ በተከታታይ በአላህ ፈቃድ በሳምንት ለ3 ቀናት እንግዲህ ኢንሻአላህ የሚቀርብ ይሆናል ማለት ነው። እንደምታስታውሱት እንግዲህ ባለፉት ሁለት ፕሮግራሞቻችን ማለት ይቻላል የቂራአቷን የኪታቧን መግቢያ አይተናል። እጅግ ወሳኝ መልእክት የተላለፈበት እንደነበር ሁላችሁም ታስታውሳላችሁና በተቻለ መጠን እንግዲህ በሁለት ክፍል ከነትንታኔው አቅርበናል ማለት ነው። በአላህ ፈቃድ እንግዲህ ዛሬም ካቆምንበት እንቀጥላለን ማለት ነው። እንግዲህ ሼኹ أسأل الله الكريم رب العرش العظيم أن يتولاك في الدنيا والآخرة وأن يجعلك مباركا أينما كنت አሉ። እንግዲህ አላህ ስብሓነሁ ወተዓላ ሁላችንም ባለንበት በተቀመጥንበት አላህ ሙባረክ እንዲያደርገን ዱዓ ማድረግ አለብን ማለት ነው። وأن يجعلك مباركا أينما كنت وأن يجعلك ممن إذا أعطي شكر وإذا ابتلي صبر وإذا أذنب استغفر። ይሄ ትልቅ ዱዓ ነውና ኢንሻአላህ በዚህ ቂርአታችን ላይ እንግዲህ ከዚህም ባለፈ በዱንያ ህይወታችን ላይ እነዚህን ምክሮች መቼም ቢሆን መርሳት የለብንም ማለት ነው። ኢዛ ጀዐለከ አላሁ ሙባረከን አይነማ ኩንት ፈሃዛ ሁወ ጋየቱል መጣሊብ። يجعل الله البركة في عمرك ويجعل البركة في رزقك ويجعل البركة في علمك ويجعل البركة في عملك ويجعل البركة في ذريتك أينما كنت تصاحبك البركة ይላሉ ታላቁ ሼኽ ፈውዛን ማለታቸው። አላህ ስብሓነሁ ወተዓላ እንግዲህ የኛ ረዳታችን ከሆነ እኛን ሙባረክ ካደረገን ከባረከን ሪዝቃችን፣ ስራችን፣ እውቀታችን፣ ቤተሰቦቻችን፣ ሁሉ ነገራችን የተባረከ ይሆናልና ኢንሻአላህ በዚህ ቂርአታችን ላይ እንግዲህ ሁሌም እነዚህን ምክሮች ልንረሳቸው አይገባም ማለት ነው። ኢንሻአላህ ወደ ዛሬው ትምህርቴ ስመለስ ኢንሻአላህ ካቆምንበት ነው እንግዲህ የምንቀጥለው። የዛሬው ትምህርታቸው እንግዲህ ሼኹ ምን ይላሉ? ቃለ አልሙአሊፉ ረሒመሁላህ ኢዕለም አርሸደከ አላሁ ሊጣዓቲሂ أن الحنفية ملة إبراهيم أن تعبد الله وحده مخلصا له الدين وبذلك أمر الله جميع الناس وخلقهم لها كما قال تعالى وما خلقت الجن والإنس إلا ليعبدون። ምን ይላሉ ሸይኹ? ኢዕለም አሉ፣ እወቅ አሉ፣ እወቅ። አርሸደከ አላሁ አላህ ይምራህና አሉ፣ ሊጣዓቲሂ እርሱን ለመታዘዝ ማለት ነው። ጣዓ ማለት አላህን መታዘዝ፣ ከከለከለው ራስን ማቀብ ማለት ነው። ስለዚህ اعلم أرشدك الله አላህ ይምራህና እወቅ አሉ። لطاعته ለትእዛዙ ብለን ማለት የለብንም፣ ትእዛዙን ለመፈጸም። أن الحنيفية ሐነፊያ ማለት ሐኒፊያ ማለት አሉ። እንግዲህ በሌላ አነጋገር ተውሂድ ማለት ነው። አላህን መገዛት ማለት ነው። ሐነፊያ ማለት አላህን መገዛት ብሎ ማለት ሚለቱ ኢብራሂም፣ ሚለቱ ማለት መንገድ ማለት ነው። ኢብራሂም የነቢዩላህ ኢብራሂም መንገድ ነው። ትክክለኛው አላህን የምንገዛበት መንገድ አባታችን የነቢያቶች አባት ኢብራሂም ዓለይሂ ሰላም የአላህ ወዳጅ ኢብራሂም የመጡበት መንገድ ነው። ያም ያው የተውሂድ መንገድ ነው እያሉ ነው ሼኹ። እንግዲህ ሁለት ነጥብ ሲመጣ ሁሌም እንደዚህ አይነት ምልክቶች በተለይ ኪታብ ላይ በደንብ ይመጣል። ሁለት ነጥብ ከመጣ ያንን ሊተረጉመው ነው። ሐነፊያ የሚለውን ሊተረጉመው ነው ማለት ነው። ትርጉም ነው፣ ማብራራት ነው። አን ተዕቡደ ላሃ አላህን ልትገዛ ነው፣ ልታመልከው ነው። ወሕደሁ ብቻውን፣ ሙኽሊሰን ጥርት አድርገህ፣ ለሁዲን ዲንን አምልኮትን ሃይማኖትን በሙሉ ለአላህ ስብሓነሁ ወተዓላ ብቻ አድርገህ ልትገዛው ነው። ሐኒፊያ ማለት የኢብራሂም መንገድ ማለት ይላሉ ሙሐመድ ኢብኑ አብዱልዋሃብ ሼኹል ኢስላም ማለት ነው። ወቢዛሊከ በዚህም፣ በዚህ የተባለው ማን ነው? በዚህ ማለት የትኛው ነው ስንል ሐነፊያን ነው፣ ሚለተ ኢብራሂምን ነው፣ ተውሂድን ነው። በዚህ በተውሂድ ላይ እንደማለት ነው። ወቢዛሊከ የምትመለሰው አመረ ላሁ አላህ ስብሓነሁ ወተዓላ አዟል ጀሚዐ ናሲ ሁሉንም የሰው ልጆች ማለት ነው። ወኸለቀሁም ለሃ ወኸለቀሁም ፈጥሯቸዋል፣ ለሃ ለዚች ለአምልኮት፣ ለዚች ለሐነፊያ፣ ለዚች ለኢብራሂም መንገድ፣ ለዚች አላህን በብቸኝነት እንድናመልክ ማለት ነው። ይሄን ደግሞ ሸይኹ ሲሉ ዝም ብለው አይደለም፣ ማስረጃ ሊያቀርቡልን ነው። በሐነፊያ እንደታዘዝን አላህ ስብሓነሁ ወተዓላን ብቻ መገዛት እንዳለብን ማስረጃቸውን ሲያቀርቡ ከቁርአን ምን ይላሉ? ወማ ኸለቅቱ ልጅነ፣ ወማ ኸለቅቱ፣ ወማ አፍራሽ ነች። ኸለቅቱ ነበረ ፈጠርኩ ነበር፣ ግን ወማ ሲገባ ፈረሰ ንግግሩ፣ negative ሆነ ማለት ነው። ወማ ኸለቅቱ አልፈጠርኩም አለ አላህ። አልጂነ ጅንን፣ ጅን ማለት እንግዲህ ኸፊይ ማለት ነው። ትርጉሙ የማይታይ ማለት ነው። ወልኢንሰ ኢንስንም የሰው ልጅንም አልፈጠርኩም። ኢንስ እንግዲህ ያው ኢንሳን የተባለው ስለሚረሳ ነው። የሰው ልጆች እኛ ረሺዎች ነን አይደል? ለዚህ ነው ኢንስ የተባለው ማለት ነው። ኢንሳን إلا ليعبدون እኔን ሊገዙኝ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። እና ከላይም እንግዲህ ያው የተፈጠርንበት ዋናው ቁልፍ ጉዳይ አላህን ለማምለክ የምናመልከው ደግሞ በመሰለኝ ደሳለኝ አይደለም፣ በኢብራሂም መንገድ ነው፣ በሐኒፍያ ነው። ያ ማለት በተውሂድ ነው ማለት ነው። እና ኢንሻአላህ የቃል በቃል ትርጉሙ ይሄን ይመስላል ማለት ነው። ኢንሻአላህ አስፈላጊ ቦታዎችን ትንታኔ ለማቅረብ ያክል እንግዲህ ኢንሻአላህ በቀሪ ደቂቃዎቻችን ማለት ነው። ኢዕለም ይላሉ። እንግዲህ የመጀመሪያው ቃላቸው ምንድን ነው? ኢዕለምን ነው የተጠቀሙት። ኢዕለም ከሊመቱን ዩእታ ቢሃ ሊልኢህቲማም ይላሉ ዑለሞቻችን። እንግዲህ ኢዕለም የምትመጣው ሊልኢህቲማም እጅግ አስፈላጊ ጉዳይ ሲሆን ነው። ወልሐሲ ዐለ ተደቡሪ ማ በዕደሃ፣ ኢዕለም ተብሎ ከተነገረ በኋላ የሚመጣውን ቃል ወይም ምክር ወይም ንግግር ተደቡር እንድናደርግ ወደዚያች ጉትጎታ ለማድረግ ነው። እወቅ ስንል የግድ ሰውየው የሚያውቀው ነገር አለ ማለት ነው። ቀጥሎ የሚነገረው ነገር ወሳኝ ነገር ነው ማለት ነው። فيؤتى بهذه الكلمة اعلم من باب التنبيه وحث السامع على أن يصغي لما سيقال። ስለዚህ ማስጠንቀቂያ ናት። አዳምጥ፣ ቀጥዬ የምነግርህ ጉዳይ እጅግ አስፈላጊ ነው እንደማለት ነው ማለት ነው። اعلم ሲባል اعلم እንግዲህ እጅግ ወሳኝ ለሆነ ለከባድ ጉዳይ፣ ምክንያቱም ሸይኹ ቀጥላ ያመጡት ጉዳይ ትልቅ ጉዳይ ነው። ስለ ተውሂድ ነው የሚነግሩንና በጣም ወሳኝ ነገር ነው። ይሄም ሱብሓነላህ የሸይኹን ታላቅነት ነው የሚያመለክተው። ይሄም ቁርአናዊ ትስስር አለው። هذه الكلمة يؤتى بها بين يدي الأمور العظيمة والأمور الكبار، وقد تكرر مجيئها في كتاب الله عز وجل في التنبيه على الأمور العظام، ومن ذلكم قوله عز وجل فاعلم أنه لا إله إلا الله ይላል አላህ በሱረቱ ሙሐመድ። እወቅ أنه ነገሩ ጉዳዩ እጅግ አሳሳቢው ነገር لا إله لا معቡደን ቢሐቅን ኢላላህ በሐቅ የሚገዙት አምላክ የለም አላህ ቢሆን እንጂ፣ ከአላህ በስተቀር እውነት ብለው ሊገዙት የሚገባ ጌታ የለም፣ እወቅ ይላል አላህ። ፈዕለም ብሎ ከባድ ነገር ነው የሚመጣው ማለት ነው። እና ፈዩእታ ቢሃ ሊሽድ ልኢንቲባህ ወሳኝ ነገር ሊያነቃ የሚችል ጉዳይ ቀጥሎ ሊመጣ እንደሆነ የምንታመለክት ቃል መሆኗን ሁላችንም መገንዘብ ይኖርብናል ማለት ነው። ኢዕለም እንግዲህ ከዚች ቃል ቀጥሎ እጅግ ከባድ ጉዳይ እንደሚመጣ ነው እንግዲህ የሚያመለክተውና አርሸደከ ላሁ ሊጣዓቲህ አላህ ይምራህና ሊጣዓቲህ ትዕዛዙን ለመፈጸም አላህን መርሐባ ለማለት አላህ ይምራህና፣ ይህ ትልቅ ዱዓ ነው። ወሁና ደዓ ልኢማሙ ረሒመሁላህ ቢሃዚህ ዳዕወት ልዓዚመቲ ባዕደ አን ደዓ ኢላ ልኢንቲባሂ ሊማ ሰዩቃል ወሊማ ሰዩበይነሁ ረሒመሁላሁ ተዓላ። እንግዲህ ኢዕለም ሲሉ እንድንነቅ አደረጉና ዱዓ አደረጉልን። አላህ እንግዲህ ዱዓ ከተደረገላቸው ሰዎች አላህ ያድርገን፣ ተውሒድን ከምንይዝ ሰዎች አላህ ያድርገንና ማለት ነው። አርሸደከ አሉ። አርሸደከ እንግዲህ ረሻድ ማለት አይ ጀዓለከ ሚን አህሊ ረሻድ ከተቀኑት ሰዎች አላህ ያድርግህ ማለት ነው። ሁወ ዲዱል ገዋያ ገዋያ ገዋ የግዊ ከማይጠሙት ሰዎች ማለት ነው። አያድርግህና ማለት ነው። ተቃራኒው ረሻድ የተቀና ሰው ነው። ገዋያህ ማለት ደግሞ ጠማማ ማለት ነው። እና ጠማማ አትሁንና አላህ ይምራህና እያሉ ነው። ወቀድ ቃለ አላሁ ፊ ወስፊ ነቢይህ ሰለላሁ ዐለይሂ ወሰለም አላህ ነቢዩን ሲገልጽ በሱረቱ ነጅም አንቀጽ 2 ላይ ምንድን ነው ያለው? ማ ضለ መንገድ አልሳተም አለ። ሷሒቡኩም ይሄ ወዳጃችሁ ሙሐመድ መንገድ አልሳተም፣ ወማ ገዋ አልጠመመምም ይላል አላህ። ማ ضለ ዐን ጠሪቅ ልሁዳ ወማ ገዋ ወማ ኸረጀ ዐን ረሻድ ከቅናቻም አልወጣም አልጠመመም መንገድ አልሳተምም ይላልና ረሻድ ማለት እንግዲህ የገዋ የመጥመም ተቃራኒ ነው። ሰውየው ሳይመራ ሲቀር ቅኑን መንገድ ሳይይዝ ሲቀር ጠመመ ይባላል ማለት ነው። እና ወደላሉ ዶላል ደግሞ የሂዳያ ተቃራኒ ነው። ገዋያ የረሻድ ተቃራኒ ሁሉ እንደሆነው ሁሉ ሂዳያ ደግሞ የዶላል ተቃራኒ ነው። መንገድ መሳት፣ ትክክለኛውን መንገድ መያዝ ሂዳያ ይባላል።
ቅኑን መንገድ መያዝ ረሻድ ይባላል። ቅኑን መንገድ መሳት መጥመም ገዋያ ይባላል። አላህ በዚህ በቁርአኑ እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ሲገልጻቸው ምን አለ? እሱ ድግምተኛ ነው፣ እሱ ጠማማ ነው፣ ብዙ ነገር ሲለጥፉባቸው ይሄ አይደለም። ኢነሁ ሳሊሙ ሚን አደላሊ ወልገዋያ ወዛሊከ ቢአነሁ እጅተመዐ ለሁ ዓለይሂ ሰላቱ ወሰላም ከማሉ ልዕልሚ ናፊዕ ወልዐመሉ ሳሊሕ። ይሄ ሁሉ የተባለላቸው ለምንድን ነው? ረሻድ በፍጹም መንገድ አልሳተም አልጠመመም የተባሉት ሙሉ የሆነ ጠቃሚ እውቀትና ዓመሉ ሳሊሕ በጎ ስራና በጎ ተግባርን ሁለቱን አሟልተው የያዙ ታላቅ ነቢይ በመሆናቸው ነው ማለት ነው። በአጠቃላይ እንግዲህ ረሻድ ማለት ይህንን ያክል ሰፊ ቃል የሚሰጠው ጉዳይ ነው ማለት ነው። ዓለይሂ ሰላቱ ወሰላም ኹለፋዎቻቸውን ሲገልጿቸው ምንድን ነው ያሉት? ፈዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን ይላሉ። አራቱ ቅን ኸሊፋዎች ምንድን ነው የተባሉት? ኹለፋኡ ራሺዲን አልመህዲይን። ረሻድ የሚያመለክተው ሶላሁል ዐመል የስራን መስተካከል ነው። ሶላሁል ዐመል የስራ መስተካከል ረሻድ ይባላል። ሂዳያ ማለት ደግሞ ሶላሁል ዒልም። አላሁ አክበር። በዚህ ሁለቱን ለይተዋቸዋል ማለት ነው። የሁለቱ ልዩነት በዚህ ይስተካከላል ማለት ነው። ለምንድን ነው ሁለቱም ተመሳሳይ ሆነው ነገር ግን በዒልምና በስራ ነው። የሰውየው ዒልም ከተስተካከለለት ሂዳያ አለው ማለት ነው። እንደዚሁም ደግሞ የሰውየው ስራው ከተስተካከለ ረሻድ ይባላል ማለት ነው። ቃለ አርሸደከ ላሁ ሊጣዓቲህ ሲሉ እንግዲህ አይ ጀዓለከ ላሁ ሚን አህሊ ረሻድ ለዚነ ሁም ዓሊሙነ ቢጣዓቲ ዓሚሉነ ቢሃ ሙሓፊዙነ ዓለይሃ ማለት ነው። አይ ጀዓለከ ላሁ ሚን አህሊ ረሻድ ከተቀኑት ሰዎች ያድርግህ እያሉ ነው። እነዚያ ሰዎች እንግዲህ አህሉ ረሻድ የተባሉት ምንድን ነው? የቅናቻ ባለቤቶች የሚባለው አለዚነ ሁም ዓሊሙነ ቢጣዓቲ በጧዓው በትዕዛዙ የሚሰሩ የሆኑ ዓሊሙን ዓሚሉነ ቢሃ አውቀው ማለት ነው። ዓሊሙነ ቢጣዓቲ የአላህን ጣዓ የሚያውቁ አላህ የከለከለውን የሚከለከሉ ያዘዘውን የሚፈጽሙ ማለት ነው። ዓሚሉነ ቢጣዓ ዓሚሉነ ቢሃ ያችን ደግሞ የሚፈጽሙ የሚሰሩ ሙሓፊዙነ ዓለይሃ በዚያችም ላይ የሚጠባበቁ። ይህ ሰለፎች ዋና ባህሪ ነው። ሩሽድ መመራት፣ በዚያ ቦታ ላይ ጠንክሮ መስራት ማለት ነው። አንደኛ እውቀቱ ይኖራቸዋል፣ ያውቁታል የአላህን ትዕዛዝ። ሁለተኛ ስራውን ይተገብሩታል። ሶስተኛ ደግሞ አይሳነፉም፣ ወይም ብልጭ ድርግም የምትል ስራ አይደለችም። እስከ መጨረሻዋ ሰዓት ድረስ ነው። እስከ መጨረሻዋን ጥፍጣፊ ድረስ ትግል ያደርጋሉ ማለት ነው። ሙሐፊዙነ ዐለይሃ በእሷ ላይ ይጠባበቃሉ። ሁሌም ተውሂድን ሁሌም ትግል ያደርጉበታል። ቢድዓን ሁሌም ይከላከላሉ። በተወሰነ credit hour ብቻ ትምህርቱ ወስደው የሚተውት ጉዳይ አይደለም። ወይም የተወሰነ ኪታብ ቀርተው የተወሰነ ዳዕዋ አድርገው የሚተውት አይደለም። እዚህ ህይወት ላይ እስካሉ ድረስ ሰለፎቻችን በመጡበት አግባብ እስከ መጨረሻ ድረስ ይታገላሉ ማለት ነው። ሊጦዓቲህ ስንል ደግሞ አላህን መታዘዝ ማለት ነው። ጧዓ ማድረግ እየተባለ የሚታለፍ ቃል ነው ብዙ ጊዜ ትምህርት ላይ። ትክክለኛው ፍቹ ግን አላህን ለመታዘዝ፣ አላህን መታዘዝ፣ የአላህን ትዕዛዝ ማክበር ጣዓ ማድረግ ይባላል ማለት ነው። ዑለሞቹ በምን ይፈቱታል? ኢምቲታሉ አዋሚሪሂ ወጅቲናቡ ነዋሂህ፣ ትዕዛዙን መፈጸም ከከለከለበት መታቀብ ጣዓ ይባላል። የአላህን ትዕዛዝ ማክበር ሲባል ያዘዘውን ብቻ መፈጸም አይደለም። ይሄ ጎደሎ ያደርገዋል። 50% ነው። ከከለከለውም መታቀብ ያስፈልጋል። ሁለቱ ሲሟሉ ነው ጣዓ የሚባለው ማለት ነው። እና ይህንን ተግባር አላህ ቅን ያድርግልህ፣ አርሸደከ ላሁ ሊጣዓቲሂ፣ አላህን ለመታዘዝ ከከለከለው ለመቆጠብ አላህ ይምራህና ነቃበል እወቅ ልንገርህ እያሉ ነው። አላህ ካዘዘው ትልቁ ተግባር ደግሞ ተውሂድ ነው። ከከለከለው ደግሞ ትልቁ ሽርክ ነው ማለት ነው። እና የዓቂዳ ትምህርትም ስለሆነ ጧዓው ትልቁ ጧዓ አላህን መታዘዝ ብሎ ማለት አላህን በተውሂድ ማምለክ፣ ከከለከለው ትልቁ ወንጀል ሽርክ መታቀብ መሆኑን በዚህ አጋጣሚ ግልጽ ሊሆንልን ይገባል ማለት ነው። መቀጠል እንግዲህ ሸይኹ ዱዓ ያደረጉበትን እንድንነቃ ያሳሰቡበትን ትልቁን ነጥብ ሊያቀርቡት ነው ማለት ነው። ዋናው ጣዓ አነ ለሐነፊየተ ሚለተ ኢብራሂም፣ የሐነፊያ ማለት አሉ አነ ለሐነፊየተ ሐነፊያ ብሎ ማለት አሉ ሚለተ ኢብራሂም የኢብራሂም መንገድ ነው እያሉ ነው። አን ተዕቡደ ላህ ወሕደሁ ሙኽሊሰን ለሁ ዲን ብለው ይህንንም ማብራሪያ እዚሁ ላይ ሰጥተውታል ሸይኹ ማለት ነው፣ ምን ማለት እንደሆነ። ይሄም ዝም ብሎ በልብ ወለድ አይደለም የመጣው። አላህ ስብሓነሁ ወተዓላ ሐኒፊያ ማለት ምን ማለት እንደሆነ በቁርአኑም ስለገለጸ ማለት ነው። በቅድሚያ እንግዲህ ሐኒፊያ ማለት ትርጉሙ በቋንቋ ደረጃ አስልሁ ፊ ሉገቲ አልመይሉ፣ ሐኒፍ ማለት እንግዲህ የተዘነበለ ማለት ነው። በቋንቋ ደረጃ የተዘነበለ ወደ አንድ ወገን ያጋደለ ማለት ነው። ወልሙራዱ ሁና አልመይሉ ወልዑዱሉ ዐን ልባጢል ኢለል ሐቂ፣ ከባጢል ከሽርክ ወደ ሐቅ የተዘነበለ ማለት ነው። ወልሁዳ ወደ ቅናቻ፣ ወተውሒድ ወልእስቲቃማ ወደ ተውሒድ ወደ እስቲቃማ ወደ ጽናት የተዘነበለ ማለት ነው። ቢድዓን ሽርክን ሁሉ ትቶ ወደ ተውሒድ የተዘነበለ ማለት ነው። ማኢለን ዐን ሽርክ ኢለ ተውሒድ ከሽርክ ወደ ተውሒድ የተዘነበለ፣ ወዐን ደላሊ ኢለ ልሁዳ ከጥመት ወደ ቅናቻ የተዘነበለ ማለት ነው። ወዐን ልባጢል ኢለ ልሐቅ ከውሸት ከቅጥፈት ወደ ሐቅ የተዘነበለ ማለት ነው። ወዐን ልገዋየቲ እንዲሁም ከጥመት ኢለ ረሻዲ ወደ ቅናቻ የዞረ ሁሉ ምን ይባላል? የተዘነበለ ሁሉ ምን ይባላል? ሃዛ ሁወ ልሐኒፉ ሐኒፍ ይባላል ይላሉ ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ በመጅሙዕ አልፈተዋ ኪታባቸው ላይ እንደዚሁ ይህን አብራርተዋል። አልሐኒፍየቱ ሂየ ልእስቲቃመቱ ቢልኢኽላስ ዲን ሊላህ፣ ለአላህ ዲንን ለአላህ በማድረግ በኢስቲቃማ በኢኽላስ ቀጥ ማለት ነው ይላሉ። ሂየ ልእስቲቃመቱ መጽናት ነው። ቢልኢኽላሲ ስራን ለአላህ ጥርት በማድረግ ቢልኢኽላስ ዲን ሊላሂ ዲንን አምልኮን ዒባዳን ለአላህ ብቻ በማድረግ መጽናት ነው ይላሉ ማለት ነው። ይሄ ደግሞ يتضمن حبه تعالى والذل له لا يشرك به شيئا። ይሄ ደግሞ ከመውደድ ጋር ሙሉ በሙሉ ዒባዳን ለአላህ በማድረግ ከመዋደድ ጋር ከመዋረድ ጋር የተያያዘ ጉዳይ ነው ይላሉና በአጠቃላይ እንግዲህ ሐኒፍ ማለት በቋንቋ ደረጃ ይሄን ትርጉም ይሰጣል ማለት ነው። ወደ ሸሪዓዊ ትርጉሙ ስንመጣ እንግዲህ እዚሁ ሸይኹ ትርጉሙን አስቀምጠዋል ማለት ነው። አን ተዕቡደ አላህ አላህን ልትገዛ ነው፣ ወሕደሁ ብቻውን፣ ሙኽሊሰን ለሁ ዲን። በሱረቱል በይና የተጠቀሰውን ሐሳብ ነው ሸይኹ ያስቀመጡት። ወማ ኡሚሩ ኢላ ሊያዕቡዱላህ አላህን ሊገዙ እንጂ አልታዘዙም፣ ሙኽሊሲነ ጥርት አድርገው ማለት ነው። ሙኽሊስ ማለት ስራን ለአላህ ብቻና ብቻ ማድረግ ማለት ነው። ሙኽሊሲነ ለሁ ዲነ ዲንንም ለሱ ብቻ ሊያደርጉ እንጂ አልታዘዙም። ሑነፋ ወደ እርሱም ብቻ የተዘነበሉ ሆነው ማለት ነው። ሑነፋ የሑነይፍ ጀምዕ ነው ማለት ነው። በሌላ አነጋገር ولهذا العبادة لا تكون مقبولة من العبد፣ ዒባዳ ከባሪያው ከአንድ ባሪያ ላይ ዒባዳ ተቀባይ አትሆንም إلا إذا كانت لله خالصة ለአላህ ተብላ ጥርት ተደርጋ የተሰራች ብትሆን እንጂ። ومعنى خالصة أي صافية نقية ጥርት ያለች ምንም ነገር ያልተቀላቀለባት ማለት ነው። አላህ ብቻና ብቻ ታስቦ ተፈልጎ የተሰራች ማለት ነው። ኻሊስ ማለት ምንም ነገር ያልተቀላቀለባት ጥርት ያለች ዒባዳ መሆን ይገባል ማለት ነው። ስለዚህ አነ ልሐነፊያ፣ ሐነፊያ እንግዲህ የኢብራሂም መንገድ ነው ማለት ነው። ይሄን ሁላችንም ማወቅ አለብን። ሐነፊያ የሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው። የሰለፎቻችን መንሃጅ መንሃጁ ሰለፊያ ብሎ ማለት ያው ሐነፊያ ማለት ነው። ሌላ ነገር የለውም። በቋንቋ ደረጃ ሐነፊይ ማለት እንግዲህ ሐኒፊያ ማለት ከሽርክ ወደ ተውሂድ የተዘነበለ ማለት እንደሆነ ሁላችንም መረዳት ይኖርብናል። أن الحنيفية ملة إبراهيم الله جل وعلا أمر نبينا باتباع ملة إبراهيم። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለምን የኢብራሂምን መንገድ እንዲከተሉ አድርጓቸዋል። መንሃጁ ሰለፍ ማለት ያው መንሃጁ ኑቡዋ ነው። በነገራችን ላይ ሰለፎቻችን መንገድ ስንል ነቢያቶች ሁሉ የመጡበት መንገድ ነውና አላህም ነቢዩን ዓለይሂ ሰላቱ ወሰላምን ይህን መንገድ እንዲከተሉ ሲያዛቸው ምን ይላል? በሱረቱ ነሕል አንቀጽ 123 ላይ ثم أውሐይና ኢለይከ ወደ አንተ ራእይ አውርደናል፣ አኒተቢዕ ትከተል ዘንድ ተከተል ብለን ሚለተ ኢብራሂመ የኢብራሂምን መንገድ ሐኒፈን ሐኒፍ ስትሆን أي مائلا ወደ እርሱ ዲን ወደ ሐኒፍያ ወደ ተውሒድ የተዘነበልክ ስትሆን የእሱን መንገድ እንድትከተል ራእይ አውርደንልሃል እያለ ነው። وما كان من المشركين فإن إبراهيم لم يكن من المشركين مع الله غيره። ኢብራሂም ደግሞ በአላህ ላይ የሚያጋራ ሙሽሪክ አልነበረም። ስለዚህ ይሄን እንድትከተል አዘነሃል ይላልና ቁርአናዊ ትእዛዝ ነው፣ ዝም ብሎ አይደለም። ሐነፍያ የሁሉም ነቢያቶች መንገድ እንደሆነ ይሄ ቁርአን ያሳያል ማለት ነው። በመጨረሻም እንግዲህ ሸይኹል ኢስላም አጠቃላቸው እንግዲህ ኢዕለም በሚል ትልቁን መልእክታቸውን ካስቀመጡ በኋላ አላህን መገዛት አላህን በብቸኝነት ማምለክ እንደሚያስፈልግ ትልቅ ቅናቻ እንደሆነም ጥቆማ ካደረጉ በኋላ ትልቁን መልእክት ነው መጨረሻ ላይ ያስቀመጡት በቁርአን አስረው ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ያለውን የአላህን ቃል አስቀምጠውልናል ማለት ነው። ወማ ኸለቅቱ ልጅነ ወልኢንሰ أي لم يوجد الثقلين أي لم يوجد الثقلين ሰቀለይን ይባላሉ እንግዲህ ጅንና የሰው ልጆች ከባድ ትልቅ ዋጋ የሚሰጣቸው ፍጥረታቶች ስለሆኑ ማለት ነው። من العدم إلا لغاية بينها إلا لغاية بينها بقوله إلا ليعبدون ለትልቅ ጉዳይ ለትልቅ ዓላማ እንደፈጠራቸው በዚህ በቁርአን ጠቅሷል ማለት ነው። አልፈጠርኳቸውም ለእኔን ሊገዙ ቢሆን እንጂ ብሎ እሱን መገዛት ትልቅ ጉዳይ መሆኑን አላህ ስብሓነሁ ወተዓላ አብራርቷል ማለት ነው። ፈመዕና ቀውሉሁ ኢላ ሊያዕቡዱን አይ ኢላ ሊዩወሒዱኒ ፊል ዒባዳ በአምልኮ እኔን ብቸኛ ሊያደርጉኝ እንጂ አልፈጠርኳቸውም እያለ ነው።
ليخصوني بالعبادة ولا يعبدوا معي غيري ليفردوني في العبادة። እኔኑ ብቻ እኔኑ ብቻ እኔኑ ብቻ ሊያመልኩ፣ ብቸኛ ሊያደርጉ፣ ከእኔ ጋር ሌላን ላያመልኩ ለዚች ዓላማ ነው የፈጠርኳቸው የሚል ትልቅ መልእክት አላህ ሱብሓነሁ ወተዓላ አስቀምጧል ማለት ነው። እንግዲህ በዛሬው ትምህርታችን ትልቅ ጉዳይ ተምረናል። ተውሂድ ማለት እጅግ አንገብጋቢ ጉዳይ እንደሆነ፣ ሌላው ደግሞ እውነተኛው የተውሂድ መንገድ ሚለተ ኢብራሂም እንደሆነ፣ የአባታችን የኢብራሂም መንገድ እንደሆነ መገንዘብ አለብን ማለት ነው። ያም ምንድን ነው? አላህን በብቸኝነት ማምለክ፣ ከአላህ ጋር ሌላን ሳናጋራ ማምለክ ሐነፊያ እንደሚባልና ትክክለኛውም የተውሂድ መንገድ እንደሆነ በዛሬው ትምህርታችን ኢንሻአላህ የተብራራበት ትልቁ አጀንዳ መሆኑን ኢንሻአላህ ሁላችንም ማወቅ ተገቢ ነው። አላህ ስብሓነሁ ወተዓላ በሰማነው በተማርነው የምናውቅ፣ ተውሂዳችንን ተግባራዊ የምናደርግ፣ ሁለቱን ሩሽድና ሂዳያን አላህ እንዲወፍቀን በዒልማችን በዓመላችን እንድንሰራ አላህን እማጸናለሁ። አሰላሙ ዓለይኩም ወረሕመቱላህ።